አቶ አህመዲን ከ30 ዓመት በላይ በአሜሪካ ኖረዋል። እርሳቸው ከዛሬ 30 ዓመት በፊት ለዛሬ በጎ ተግባራቸው ስላነሳሳቸው ሁነት እንዲህ ያስታውሳሉ።
አዲስ አበባ ዩኒቨርሲቲ ሶስተኛ ዓመት የነበረ ልጅ አሜሪካን መጣ። ኳስ አሰልጣኝ ነኝ፣ ሳሰለጥነው ጓደኞቼ አምጥተው የልጅ መጫወት ይፈልጋሉ። ስለ አዲስ አበባ ዩኒቨርሲቲ ትምህርት ቤት ዩኒቨርሲቲው የመጽሐፍ ችግር ነገረኝ። ያን ጊዜ ነው እንትኔ expedite ያደረገው፣ በቃ ማድረግ አለብኝ የሚለው ውሳኔ ላይ ደረስኩት።
ከተማሪው በሰሙት ጉዳይ እጅጉን ያዘኑት አቶ አህመዲን የሀገራቸውን ልጆች በሚችሉት መንገድ ሊያግዙ ተነሱ። በፈረንጆቹ 1994ም መጽሐፍትን የማሰባሰብ ስራን አንድ ብለው ጀመሩ።
1994 ነው። ከዛ እኔ የተማርኩበትን መጽሐፎች፣ ጓደኞች የተማሩበትን መጽሐፍቶች ሰበሰብኩና በስታንፈርድ ዩኒቨርሲቲ ለአዲስ አበባ ዩኒቨርሲቲ ኬኔዲ library 5000 መጽሐፍ በመጀመር ነው። አሁን 30 ዓመት ሊሆነው ነው።
በመቀጠል ከዓመታት በኋላም ገቢ ማሰባሰቢያ አዘጋጅተው በተገኘው ገንዘብ ለመማር ማስተማሪያ አጋዥ የሆኑ 30 ሺህ መጽሐፍትን አምጥተው ከ20 በላይ ቤተ መጽሐፍቶች አከፋፈሉ። በኋላም ወደ ሀገር አሜሪካ ተመለሱ።
በ2007 አሁንም በፈረንጅኛ እስከ 2013 እዚህ ቆየሁ። ወደ 30 ሺህ መጽሐፎች አስመጣው። 11 ኮምፒውተር፣ አራት printer fundraising አድርገን ወደዚህ ተላከ እና ሁሉም መጽሐፍ ሁሉም ኮምፒውተር ይፈልጋል እና እንደ first come first serve ነው። በዛ መሰረት formally ሲሆን አሟልቶ የሚመጡ ሰዎች memorandum of understanding የመግባቢያ ስምምነት ተፈራረምን። በዛ መሰረት እንደ አመጣጣቸው እንደ አቅማቸው የ transportation ኣቸውን እየከፈሉ 10ሩ በአዲስ አበባ፣ 12ቱ በክፍለ ሀገር አቋቁሜ 6 ዓመት ስራዬን ትቼ ብዙ መስዋዕትነት ከፍዬ ከዛ በኋላ ተመልሼ።
መጽሐፍቱን ከተረከቡ ትምህርት ቤቶች ውስጥ አንዱ ከፍተኛ 23 ሁለተኛ ደረጃ ትምህርት ቤት ነው። የትምህርት ቤቱ መምህር ተሾመ ከበደ አቶ አህመዲንን ፈልገው በማግኘት ለትምህርት ቤታቸው 500 መጽሐፍትን እንዲያገኝ አድርገዋል።
ስለ ትምህርት ቤቱ ነባራዊ ሁኔታ ነገርኳቸው። በደንብ ካደመጡኝ በኋላ ቀጠሮ ያዝን። ወደዚህ ወደ ትምህርት ቤት መጡ። አይተው በሚፈልጉት ሁኔታ ትምህርት ቤቱ መሆኑን ሲያረጋግጡ 500 መጽሐፎች ለትምህርት ቤቱ ሰጥተዋል። በተለያየ አይነት አሁን በትምህርት ቤት ውስጥ የሚሰጡት subject ኦችን በሙሉ የሚያግዙ መጽሐፎች ናቸው። በወቅቱ የሰጡን መጽሐፎች ለተማሪዎች ብቻ አይደለም፣ ለመምህራንም ጭምር የሚጠቅሙ፣ መምህራንም ደግሞ በተለያየ እንትኖች ትምህርታቸውን ሲከታተሉ እንደ አጋዥ አድርገው የሚጠቀሙባቸው ወደ 500 መጽሐፎች ሰጥተውናል።
በርከት ያሉ መጽሐፍ አሁን ለሚያስተምሩት የተፈጥሮ ማህበራዊ ሳይንስ ላሉት አጋዥ መጽሐፎች ናቸውና የትምህርት ስራን በደንብ የደገፈልን፣ መምህራንም ደግሞ ራሳቸው ለማዘጋጀት ገብተው እያነበቡ፣ እዚህ እንደምታዩት ቤተ መጻሕፍት ላይ ገብተው እያነበቡ ራሳቸውን ከዘመን እውቀት ጋር አብሮ እኩል ጎን ለጎን ለማስኬድ አይነተኛ ሚና እየተጫወተ እንደሆነ ከመምህራንም ማገናዘብ ማስተዋል ችለናል።
Books for Africa የሚል ፕሮጀክት ሚኒሶታ state ውስጥ አለ። ያንን የቦርድ አባሎች እሱ ስራቸው የነበሩ ሰዎች እሱ dig out አድርገው እነዚህ 30 ሺህ መጽሐፍ በሁሉም የትምህርት አይነት ታሽጎ ታሽጎ 11 ኮምፒውተር፣ 15 ፕሪንተሮች አንድ ላይ ተገዝተው ነው የመጡት።
እኚህ በጎ ፈቃደኛ አሁን ደግሞ ሌላ 20 ሺህ መጽሐፍትን አሰባስበዋል። ተጭነው የመጡትን መጽሐፍትን ከተረከቡ በኋላም በቀጣይ ስለሚሆነው አቶ አህመዲን ነግረውናል።
ሁሉም ቦታ የመጽሐፍ ችግር አለ። Need ኡ ሁሉም ጋር አለ። አሁን እንደምታየው ጣታችን ሁሉም size ኣቸው ስራቸውም የተለያየ ነው። የትኛው ነው ብዙ ችግር ያለው? ከዚህ በፊት አመልክተው መጽሐፍ እስከሚመጣ በተስፋ የሚጠብቁ ክልሎች አሉ። ከተማ ውስጥም አሉ። እስር ቤት ያልሽው ቦታ አሁን ለምሳሌ ያ መጽሐፍ I'm sure እስር ቤት የቀመሰ ሰው ያውቀዋል። ከመጽሐፍ ወዲያ ሌላ ጓደኛ የሚኖር አይመስለኝም። መጽሐፍ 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 በጣም very important እዛ እስር ቤት ውስጥና ለእነዚህ አሁን እንደ ፍላጎታቸው፣ እንደ አመጣጣቸው፣ እንደ ጥረታቸው at least ስልክ እየደወሉ ምን ሆነልህ የሚሉኝ ለእነሱ ቅድሚያ እሰጣለሁ።
ለእኔ ሳይሆን ለሀገሬና ለወገኔ ብለው በእንዲህ አይነት በጎ ተግባር ላይ መሰማራታቸው ለሌሎች አርአያ እንዲሆን በማሰብ የሚያደርጉት ነው።
በልጅነት የተያዘ እውቀት ሐውልት ላይ የተጻፈ ጽሁፍ አይነት ነው፣ አይለቅም። ማንበብ ገና ከ foundation ኣቸው ብናስጀምራቸው ሚኒስትሪም አይወድቁም፣ ማትሪክ አይንከባለሉም። ስለዚህ 8 ሰዓት እግር ኳስ ላይ፣ ሴቶች ደግሞ ዝነጣ ላይ እሱ ጊዜያዊ ነው።
በጣም በከፍተኛ ሁኔታ ትምህርት ቤቱን አግዘዋል።
በመምህራንም በተማሪዎችም ደረጃ ማለት ነው። ምክንያቱም መጽሐፎቹ በዚህ grade level ብቻ የሚሰጡ ሳይሆኑ በዩኒቨርሲቲም ደረጃ የሚያገለግሉ መጽሐፎች ስለነበሩ ማለት ነው። ከኛም ባሻገር እኮ መምህራንም እየተዋሱ ለጓደኞቻቸው ለልጆቻቸውም ይጠቀሙበት ስለነበረ መጽሐፉ በትምህርት ቤት ውስጥ ያለውን እጥረት በከፍተኛ ሁኔታ ሸፍኖ ነበር።
እንደዚህ አይነት በጎ አድራጊ ሰዎች ለሀገር የሚያስቡ ናቸው። ምክንያቱም እነዚህ ትውልድ ነገ አድገው በተሻለ እውቀት ተገንብተው ሀገር የሚመሩ ሰዎች ናቸው። ስለዚህ መሰረቱ ላይ እየሰሩ እንዳለ ነው እንደ ትምህርት ቤት ግንዛቤው ያለን።
እንደሳቸው አይነት ብዙ ኢትዮጵያውያን ቢኖሩ፣ ምክንያቱም ትምህርት ለሀገር መሰረት ነው። በማህበራዊም በኢኮኖሚም በፖለቲካም ላይ ከፍተኛ ሮል የሚጫወተው ትምህርት ነውና ዜጎችን በትምህርት መቅረጽ፣ ለዚህ ደግሞ አንዱ እንትን ግብአት የሚሆነው መጽሐፍ ነው። እንደነዚህ አይነት ሰዎች እንደነ አቶ አህመዲን ያሉ ሰዎችን መንግስትም ከጎናቸው ቆሞ ቢደግፋቸው፣ ሌሎችም ደግሞ የእሳቸው አይነት ቦታ ላይ ያሉ ሰዎች ደግሞ ሀገራቸውንና ሕዝባቸውን ቢያስቡ፣ የእሳቸውን እንትን አርአያ ቢከተሉ ደስ ይለኛል።
አቶ አህመዲን ለሀገሬ መልካም ስራ ልስራ ብለው በየጊዜው በርካታ መጽሐፍትን እያስጫኑ ቢመጡም መጽሐፍቱን ተረክቦ ለማከፋፈል ግን ከፍተኛ የሆነ የመልካም አስተዳደር ችግር ያለ መሆኑን አንስተዋል። ይህ እንዲህ ያለ በጎ ተግባር ላይ ያለን ሰው ተነሳሽነት የሚቀንስ በመሆኑ ሊሻሻል ይገባል ባይ ናቸው።